ጊዜ የሚሉት ሁለት ነው። አንደኛው በአንተ ላይ፣ ሁለተኛው በሌላ ሰው ላይ። በአንተ ላይ ሲሆን በአግባቡ ተጠቀመው፣ በሌላ ሰዎች ላይ ሲሆን ደግሞ ተመቼ ብለህ ሰዎችን አትበድል። እንግዲህ ጽናት ሁላቸውም ተናደው እየመጡ እሷ ላይ ንዴታቸውን የሚዋጡባት ሴት ሰራተኛ በሰው ቤት የምትኖር ስትሆን ተነዛ ሁሉ ከሚሰርቧት ሰዎች መካከል አንደኛዋ ቢታ ነበረች። ቢታ አንቺ ሰራተኛ፣ አንቺ ገረድ፣ አንቺ ደግሞ ብጣሻም እያለች ስትሰርባት እንዳልነበረ ዛሬ ደግሞ በተራዋ ኩሽና ለኩሽና የጽናትን ቦታ ይዛ ትሄዳለች። ጽናት ደግሞ በጊዜዋ ዛሬ ላይ ያው በእርግዝና የተነሳ ተኮሽና ወጥታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁኝ። ዛሬ እንግዲህ በአዲስ ቪዲዮ ጽናት ክፍል 32 ላይ መጥቻለሁ። Like እና subscribe አትርሱ ቤተሰቦች፣ እናመሰግናለን። ባለፈው ቪዲዮአቸው ላይ እንግዲህ እንዳያችሁት ኩሩቢል ቢራ እየጠጣ በነበረበት ሰዓት ላይ እናቱ ጋር ማዘርጋ ደውሎ ባትወልጂኝ ይሻለኝ ነበረ፣ ለራሴም ቆሽሼ ሰዎችን የማቆሽሽ ነኝ እያለ በከፊል እንደገና ደግሞ ጽናትና ማራዊት ሳሎን ላይ ተቀምጠው መጀመሪያ ቃል ግቢልኝ ከሰዎች ጋር እንዳትጣሊና እንዳትናደጂ የእርግዝናዋን ጉዳይ ልትነግራት በነበረበት ሰዓት ኩሩቢ በከፊል መጥቶ ያው ጠጥቶ ስለነበረ ሰክሮ ስለነበረ የሚያወራውንም ስለማያውቀው ከተኛ በኋላ ተተነሳ በኋላ ጽናትም ያንተ ልጅ ነው ስትለው ይህን ያህል ጊዜ የት ነበርሽ? የኔ ልጅ አይደለም ተናሆም ነው ያለች፣ ተናሆም ነው ያረገሽው ብሎ ሲከራከራት ነበር። እንደውም አስወርደዋለሁ እያለች ጽናት ቢታና ናሆም መጥተው የምን ልጅ ነው እያለች ቢታ በነበረበት ሰዓት ላይ ቪዲዮቸው ጨርሰው ዛሬ በአዲስ ቪዲዮ መጥተዋል። የዛሬ ቪዲዮቸው ላይ ደግሞ ሳሎን ላይ በአንድ ላይ ቁጭ ብለው በነበሩበት ሰዓት ላይ ጽናት የኩሩቢ ስራ መቼም አያልቅም፣ እንግዲህ ሁላችሁም ስሙኝ ብላ ነገሩን ጀመረችው ጽናት።
ናሆምም ምንድን ነው የተፈጠረው? ይህ እንደዚህ የሆነው ነገር ምንድን ነው እያለ ናሆም ተረጋጉና እንግዲህ ነገሮችን አስረዱን እያለ ሲል ኩሩቢ እሷን ጠይቋት ብሎ ይላል። ይህ ያለ ኩሩቢ ይሄንን ብሎ ሲል ማራዊት ደግሞ በጽናትና በኩሩቢ መካከል የገጠመ የተፈጠረ ነገር አለ፣ ሁለታቸውም ሳያስቡት ያጋጠማቸው ነገር አለ ብላ ማራዊት ልጅ ተፈጥሯል ብላ ታስረዳለች ለቤቲና ለናሆም። ቢታ ማብራሪያውን ተይውና በቀጥታ መልስ ስጭን ወይም ንገሪን ብላ ቢታ ትመልሳለች። ጽናት በከፊል ሚሩ ቃላቶችን ታያቸውና የሚጠቅማቸውን ቃላቶች ተዩና ኩሩቢ ነገሮችን አታቀሊለት ብላ ጽናት ትላለች። በከፊል እንደገና ደግሞ ናሆም ቆይ ጽናት ኩሩቢ መታሽ እንዴ ብሎ ሲላት ጽናት ደግሞ እንደዛ አይደለም ናሆም ወይ ባለፈው ገጠር የሄድኩ ጊዜ ለታ አባቴ ታሞ የዛለት ኪራ አስገድዶ ደፍሮኝ ነው ብላ ትላለች። ናሆምም ቢቲም በድንጋጤ ወደቁ። ናሆም ተመደንገጡ የተነሳ ኪራ ይሄን አያረግም ብሎ ይላል። ጽናት በከፊል ናሆ እንደምታውቁት ኩሩቢ እንደምታውቁት ሲናደድ ንዴቱን የሚያወጣው ከኔ ጋ ነው ብላ ጽናት ትመልሳለች። አቶ ቢታ ጭራሽ አስገድዴህ አንተ ውሻ እያለች ስድብ በስድብ ናዳ ወረደችበት ቢቲ በኩሩቢ ላይ። እኔን አትሳደቢ ሴት አተህ ነው ወይ እንዴት እንደዚህ ትሆናለህ ብላ ቢታ ስትሳደብ ጽናት ሌላም ጉዳለሽ አርግዣለሁ የ3 ወር ከ15 ቀን እርጉዝ ነኝ ብላ ታናግራታለች። ጽናት ቢታ በድንጋጤ ወደቀች። ማራዊት ይህ ጭቅጭቁን ተውትና ወለቅንስ መፍትሄ እንፈልግ ብላ ስትል ናሆም እኔ አላምንም ይሄን ሁሉ እውነት ነው ወይ ክሩቢ ይህ ጽናት የምታወራው ወሬ እውነት ነው ወይ ብሎ ናሆም ይጠይቀዋል። ኩሩቢ እንደገና ተቢታ ጋር በኃይለኛው ተጣልተን ነበረ የዛን ቀን ተናድጄ ነበር ብሎ ይመልሳል።
ናሆምም ዛሬ ላይ በጣም ስለተናደደ እና አንተ በተናደርክ ቁጥር ላይ ጽናት ያንተ የቁጣህ ማብረጃ ናት ወይ ብሎ ናሆም ኩሩቢን በስድብ ያጥረገርገዋል። እንዴት በዚህ ዘመን እንዴት ይሄን ታደርጋለህ? በጣም አዝኜብሃለሁ ብሎ ናሆም የሌለ ጉድ አውርዶበታል በኩሩቢ ላይ። አቶ ቢታ ደግሞ አንተ ደግሞ አታካብድ ነገሮችን ብላ አቶ ቢታ ተደፈርኩ ያለችዋ ልጅ መታ ቤቱ እያጨበጨበች አይደል እንደ ብላ ቢታ መልስ ትመልሳለች። ናሆም አንቺ እንደው በህይወትሽ እንደው ለሰው ልጅ እንኳን ለምንድን ነው የማታዝኝ? እስኪ እሷ ቦታ ላይ እኔ ብሆን ብለሽ እስከ እሰቢ ብሎ ናሆም ይመልስላታል። አቶ ቢታ እሷን በሆነ ራሱ እዚህ ቤት አንድ ቀንም እግሬ አይረግጥም ነበር ብላ ቢታ ትመልሳለች። ኩሩቢ ተናዶ እሶ ይህ አይደለም የሚያጨቃጭቀን፣ ይህን ያህል ወር ይህን ያህል ጊዜ የት ነበርሽ ብሎ ኩሩቢ ጽናትን ይጠይቃታል። ጽናት በከፊሏ አሁንም እኮ አላወቅኩም ነበረ ለሆነ ጉዳይ ለምርመራ ያው ጽናት እንደምታውቋት ወደ አረብ አገር ልትሄድ ጨራርሳ በምርመራው ወቅት ላይ ነው እርጉዝ መሆኗን ያወቀችው። እስከ ዛሬ ድረስ አታውቅም ነበር። 3 ወር ከ15 ቀን ድረስ አታውቅም ነበርና አሁንም ለዛ ሲሄድ ነው ያወቅኩት እንጂ አላወቅኩም ነበር ብላ ጽናት ትመልሳለች። ቢታ ቆይማ ኩሩቢ እንደዛች እንደ ነገረኛ እንደ ሱሲ ማለት ነው አጭበርብረሽ መተሽ ኩሩቢ ልታሳድጊ ነው ወይ አሳድግ ልትይ ነው ወይ? ቆይ ኪሩቢ ማን ነው ልጅ ያሳድጋል ብሎ ያላችሁ እያለች ቢታ ሳናግራለች። ማራዊ ደግሞ እንደዛ አትጨቃጨቁ፣ ለምንድን ነው ጽናት እንደዚህ እንደማታደርግና እዚህ ቦታ ላይ እንደማትገኝ ሁላችንም እናውቃለን ብላ ማራዊ ትመልሳለች። በከፊልም ናሆምም ታውቃታለህ ኩሩቢ ጽናት እንደዚህ ያለ ሴት እንዳላደለች ራስህ አይምሮህ ይናገራል ብሎ ናሆም ለኩሩቢ ይመልሳል መልስ። ኩሩቢም በዚህ ተናዶ ተነስቶ ሄዴ። ናሆምም ምንድን ነው የምትሉት ጽናት እንደዚህ እንደማታደርግ ሁላችንም ስለምናውቅ ለምንድን ነው እንደዚህ የምታረጊያት ብሎ ቢታን ያናግራታል ናሆም። ቢታ የምትባለዋ ሴትዮ ስትናገር ምላሷ በጣም መጥፎ ስለሆነ ናሆም ወይ ውጪ ከዚህ በላይ መታገስ አልችልም፣ ስትንዘላዘሊ ድቃላሽን ይዘሽ መጣሽ ብላ ስታናገራት ጽናትን በጣም ስለተናደደ ናሆም ከዚህ በላይ መታገስ አልችልም፣ ወይ ውጪ ወይ ልውጣ ብሎ ቢቲን ያባራታል። በከፊል ማራዊት ምን ይሻላችኋል ብላ ሶስታቸው ሲቀሩ ምንድን ነው እዚህ ቤት የሚሻለው ብላ ስትል ጽናትም መስሎሽ ነው እንጂ ድካም ነው እንጂ ኩሩቢኮ አያምንም ብላ አለቻት። ጽናትም ተነስታ ወደ ነበረችበት ሄደች። ናሆምም ደግሞ እስካሁን እንዴት ኩሩቢኮ አላመነም ብሎ እያወራት እያለ ሁላቸውም በየቦታቸው ሲሄዱ ማራዊትና ናሆም በአንድ ላይ ቁጭ ብለው ይቅርታና እንዳይደብርህ እንጂ ተጽናት ጋር ምንም ነገር የላችሁም ወይ ብላ ልትል ስትል ናሆም እንዳጨርሽው ብሎ ማራዊትን ያና ቢቲ ብትል እንኳን ይሻላል እኔ ወንድ ልጅ ነኝ ብሎ ናሆም ለማራዊት ያናግራት። ጽናት እኮ ሚስኪን ልጅና ንጹሕ ልጅ ናት፣ እንዴት እንደዛ አድርገሽ ትጠረጥሪያታለሽ? ብሎ እሱም በቁጣ አፍንጫ ማራዊትን አናግሯት ጥሏት ይሄዳል። እና ኩሩቤም ውጭ ወጥቶ ብቻው ማውራት ጀመረ። አሁን የልጅ አባት ልሆን ነው፣ እኔ አሁን ልጄ ሊሆን ነው፣ እንዴት ሊሆን ጽናት ላገባት ነው እያለ ብቻውን ማውራት ጀመረ። እንዴትስ ውሸቷን ነው? ከ3 ወር በኋላ መታ ያንተ ልጅ ነው ያለችው አውቃ ነው እያለ እያወራ እያለ አቶ ቢታ ተኋላ መታ ታናግረዋለች። ለእንዴት መጣሽ ብሎ ሲላት አንተን ላረጋጋ ነው ብላ መልስ ትመልሳለች። አቶ ኩሩቤ ደግሞ እየሳቀ ከመቼ ወዲህ እንዲህ ነው ለእኔ ማዘን የጀመርሽው እያለ እያላት አቶ ቢታ ደግሞ የመጣሁት አሁን እኔ እንዴት ሆንክ ወይም አይዞህ ልልህ አይደለም፣ ግን ደግሞ የጽናት ልጅ ያንተ ልጅ አይደለም ብላ ስትለው እንዴት አወቅሽ ይሄን ደግሞ እያለ ጥያቄ ሲጠይቃት በዛ ላይ እየተጣሉ እያለ ጥሏት አንቺ እኔን የመቆጣት እንትን የለሽም ብሎ ጥሏት ሄደ ብኩሩቢ። በከፊል ጽናት ደግሞ ኩሽና ገብታ በጣም በሀሳብ ተውጣ በነበረችበት ሰዓት ናሆም መጥቶ ጽናት ብሎ ሲላት ፈገግም አለች። በጎድን ፈገግ አለች፣ በጎድን ደግሞ አልቻለችም እና በጣም አለቀሰች። ናሆሜ ደግሞ ምን ሆነሽ ነው? ምን ሆነሽ ነው? አይክፋሽ እያለ ሲይዛት ከፋኝ ብላ ስትለው ኩሩቢኮ አውቆ ነው ስለተናደደ ነው ዝም በይው እያላት እያለ ጽናት ደግሞ መናደዱና መከፋቱን ማን ነው ለሱ ብቻ ያደረገለት ብላ ጽናት ትመልሳለች። ልጄን ተወለድኩኝ ለምንም ቢሆን አሳድገዋለሁ ስትል እናሆም በጣም ተናዶ እንዴት ለምን ያሳድገዋለሁ ትያለሽ እኔ እያለሁ ብሎ ናሆም ሲመልስላት፣ ጽናት ደግሞ ምን ነው የኩሩቢን ልጅ አንተ ልታሳድገው ነው እንዴ ብላ ትለዋለች። ኩሩቢ ማለት እኔ ማለት ነኝ፣ ለምንድን ነው እንደዚህ አድርገሽ የምታስቢው ብሎ ናሆም ዛሬ ወንዳ ወንድ ሆኗል። ናሆም ማለት ነው ከሚገባ በላይ በጣም ደስ አድርጎናል። እንደዚህ ብሎ ጽናትን በማጥናናት ላይ ይገኛል። ያች ነገረኛ ልጅ ተኋላ መታ ቢታ ናሆምና ጽናት እያወሩ እያለ ሰምታ ስለነበረ ያችን ጫፍ ይዛ እየሮጠች ሂዳ ሳሎን ላይ ለኩሩቢና ለማራዊት ታናግራቸዋለች። ኩሩቢ ደግሞ ቢቲ ምን ሆነሻል እንደዚህ የምትሆኑ እያለ እየጠየቃት እያለ ያንተ ልጅ አይደለም ኩሽና እያወሩ ሰምቻቸዋለሁ ይህን እያለች እየተናገረች ባለበት ሰዓት ናሆምና ጽናት ተያይዘው ተኩሽና ወደ ሳሎን መጡ። ናሆሜ ተናዶ ስለነበረ በይ ንገሪው እስኪ ንገሪውና ከአንቺና ከኔ የሚያምነውን ሰው እናያለን ብሎ ናሆም እሳት ነብር ስለሆነ መልስ ይመልሳል። ዛሬ ቤቱን በአንድ እግሩ እየነዳ ያለው ናሆሜ ነው። አቶ ቢታ ያምነኛል ብለህ ነው ወይ በውሸት የምትጠቀምበት ብላ ታናግራለች። ቢታ መቼም ለሰው ልጅ ጥሩ አታስብም። ቢታም ያንተ ልጅ አይደለም ብላ ስትል ጽናት ደግሞ አንቺ የት ነበርሽ? አንሶላ ያጅ ነሽ ምንድነሽ? ብላ ጽናት ስትመልስላት ናሆሜ ደግሞ እስኪ እንደዚህ ንገሪልኝ፣ እንደዚህ እስኪ ጠይቂያትና ንገሪያት እያለ እያለ ኩሩቢ ደግሞ ዝም በል ዝም በል እስኪ አንተ እንኳን ብሎ ናሆምን ያናግረዋል። ናሆሜ ተይው በቃ ጽናት፣ እሱ እኔ ጓደኝነቱን ብዬ እንጂ ኩሩቢ ብዙ ብዙ ነገሮች አሉ ብሎ ናሆሜ መልስ ይመልሳል። ናሆሜ ዛሬ የሌለ ንዴት ላይ ነው። አቶ ቢታ አረ ይሄንን ጓደኝነታችን ላለማጣት ነው ወይ የውሸት ነገር የምታላከከው ወደ ኩሩቢ ብላ ስትመልስ ናሆም ብድግ ብሎ ተነስቶ በጥፊ አንድ ጊዜ ተናዶ ስለነበረ ቢታን አንድ ጊዜ በጥፊ ሲማታ ኩሩቢ ተነስቶ ለምንድን ነው የምትመታት ብሎ ሲል ናሆሜ ደግሞ አንተም ዝም በል እንደዚህ ለምን ተውለ በውሸት ነገር እንደዚህ እንደምታደርጋት እያለ አንተስ ማነህ አርፈህ ተቀመጥ ብሎ ናሆሜ ዛሬ የሌለ ሰው ሆኗል። እንግዲህ እንዴት የማይሰራው የለም። ጽናት እንደምታውቋት ሚስኪንና ጠንካራ ልጅ፣ አንዳንድ ጊዜ እውነት የያዘ ሰው ንጹህ ከሆነ ሁሉም ሰው ከጎን ይቆማልና እሷም እንግዲህ ምስኪንነቷ፣ ጥሩነቷ፣ ስነ ምግባርነቷ ሁላቸውንም ስለማረካቸው ማራዊትና ናሆሚ በክፉዋ ቀን ቆመዋል። By the way ኩሩሚም እውነተኛ ልጅ እንደሆነች ጽናትን ያውቃል። ግን ፊት ለፊት ሲመጣ አይናገር ሆኖ ነው እንጂ ለብቻው ሲሆን እንኳንም ልጁ ተጽናት ሆነ ነው ያለው። እና እውነተኛ እንደሆነች ሁላቸውም ስለሚያውቁ ለጽናት ነው የቆሙት። በዚህ ላይ ቪዲዮአቸው አብቅተዋል። አገራችንን ሰላም፣ ፍቅር፣ አንድነት።